አይዞ አሉት፣ ተነስ። ምንም
በቀይ ካርድ ወጣ።
አይ ሊወጣ ይችላል።
ሊወጣ ይችላል። እንዲያውም ቅጣት እኮ ለሱ ሰጡት።
ለሱ ነው አዎ፣ እንዲህ እንዲህ አሉ።
ግን ጥፋት የሰራው እሱ ነው።
ግን እንትና
በጣም ከባድ ጥፋት እኮ ነው።
ከባድ ጥፋት በቀይ ካርድ፣ በሁለተኛ ቢጫ ካርድ መውጣት የሚችለው Instructor
ደግሞ straight ነው። በህጋችን straight እግሩን straight አድርጎ የሚዘረጋ foul deliberate ነው።
ዴብሮይን አለመጎዳቱ።
ምንም እንትን ነገር የለውም። ቢጫ ካርድ ነው።
አዎ አዎ
በቃ እንደዚህ በዚህ እግርህን ቀጥ አድርገህ ከዘረጋኸው እየታጠፈ ከሆነ እየሄደ ነው። ቀጥ አድርገህ ከላከው ግን ተተኩሷል ማለት ነው።
85 ደቂቃ ላይ
ተርፏል። በሁለት ቢጫ መውጣት ነበረበት።
በጣም በጣም 85 ደቂቃ ደርሷል። የአዋሽ ባንክ የእንግሊዝ ፕሪሚየር ሊግ የ32ኛ ሳምንት ጨዋታዎች ሮድሪና ዎከር አፈኑት ሉዊስ ዲያስን አፈኑት። 82 ደቂቃ። ታላቁ ባንክ አዋሽ ባንክ፣ አስተማማኝ አጋር የኢትዮጵያ መድን ድርጅት፣ ጌቱ ቲቪኤስ፣ አንበሳ ጫማ ከእህት ኩባንያውን ፋሲል ቀለም፣ ሊቢያ ኦይል ኢትዮጵያ፣ ፔፕሲ ኮላ፣ ሪካ አብሯችሁ ቆይታ እያደረጉ ይገኛሉ። በእውነት ይሄ ጨዋታ አሁን እየደከመ፣ ኳስ ቁጥጥር እየላላ፣ እግራቸው 1ና 2 ሜትር ርቀት ላይ ተያይቶ መቀባበል እንኳን እያቃታቸው የመጡበትን ሁኔታ ነው የምናየው። ፋቢኖ ግብ ጠባቂው አሊሰን ቤከር በረጅሙ አወጣ። አሊሰን ቤከር፣ አሊሰን ቤከር ለግብ ጠባቂው ኤደርሰን ሰጠው። ኤደርሰን እና አሊሰን ሁለቱም ብራዚላዊ ናቸው። የሊቨርፑል እና የማንቸስተር ሲቲ ግብ ጠባቂዎች ሁለቱም ብራዚላውያን ናቸው። ሁለቱም የዓለም ኮከብ የግብ ጠባቂ ደረጃውን ተቆጣጥረውት ነበረ፣ ግን አሊሰን መውሰድ ችሏል። በነገራችን ላይ ሁለቱም 17 17 clean sheets አስመዝግበዋል። Golden Glove ኡን ለማጥለቅ ከሁሉም የተሻለ እድል አላቸው። ወይ አሊሰን ወይ ኤደርሰን ነው በዚህ ዓመት የሚወስዱት፣ ይሄ ጥርጥር የለውም። በጎል አግቢነት ግን ትናንትና ሰን ሁንግሚን እኮ ሰን ሁንግሚን ሶስት ሃትሪክ ሰራ፣ ሶስት ጎል አስቆጥሮ። እናም ምናልባት ከሞሳላ ጋር 20 ነው ሞሳላ ያለው። ስለዚህ ሰን ሁንግሚን እየመጣ ያለ ነው። አልሞተም። Golden Boots ኡ ከሌ ላይ ያርፋል ጫማው፣ የወርቅ ጫማው ማለት አይቻልም። ግን በ Golden Boots ኡ፣ በወርቅ ጓንቱ በእርግጠኝነት ከሁለቱ ግብ ጠባቂዎች ከሲቲው ወይም ከሊቨርፑሉ እንደማያልፍ ማረጋገጥ ይቻላል። የስምን ያህል እርግጠኛ መሆን ይቻላል። በርናርዶ ሲልቫ፣ በርናርዶ
ፊርሚኖ ምንድን ነው የሚከተለው?
በርናርዶ፣ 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 በርናርዶ ከባድ ኳስ ነበረ። እንደምንም ተረባርበው ለማውጣት ጥረት አደረጉ። አሁን ሲቲዎች አጥቅተው እየተጫወቱ ነው። 3 ደቂቃ ይቀራል። ምናልባት ውድድሩን የሚመሩት አንቶኒ ቴይለር ከሚጨምሩት ሰዓት ውጪ 3 ደቂቃ ይቀራል። ሲቲዎች ወረራ ይዘዋል። አጥቅተው ለመጫወትና አሸንፈው ነጥባቸውን ወደ አራት ለማስፋት፣ አለበለዚያ አሁን የራሳቸውን እድል በሌላ ቡድን ላይ ለመመስረት ሁሉ ጥረት ያደርጋሉ። እንትና ቢያሸንፍልን፣ ዩናይትድ ቢያስጥልልን ምናምን ሂሳብ ስሌት ውስጥ መግባት ነው የሚመጣው። 88 ደቂቃ ከ8 ሰከንድ፣ 2 ደቂቃ ቀረ። አልቢትሩ አንቶኒ ቴይለር ምን ይጨምራሉ? እሱ ሌላ ነገር ነው። 2 ደቂቃ ግን መቅረቱ እውነት ነው። 2 ደቂቃ መቅረቱ እውነት ነው። አሁን ኳስ አየር ላይ ነው የሚገኘው። አየር ላይ ነው የሚገኘው። ሞሳላ ኳሷን ማግኘት አልቻለም። ሞሳላ ማግኘት አልቻለም። ኬቨን ደብሪያን ቫንዳይክ አስቀረው። ቢጫ ካርድ ትክክል፣ ቢጫ ካርድ ትክክል። ቫንዳይክም ያደረገው ግን ትክክል ነው። ቢጫ ካርድ መውሰዱ ይሻለዋል። ምክንያቱም አንድ ተጫዋች ነው ከፊቱ፣ ማቲፕን ካስቀረው ካለፈው አበቃ።
ማቲፕም ደግሞ ሙሉ ለሙሉ ጀርባውን መሰል ለራሱ ነው የሰጠው። ኧረ ጋርዲዮላ
ጋርዲዮላ ለምን foul ሰሩ ብሎ
ቀይ ካርድ ነው የሚጠብቀው።
ይሄ ለምን መሰለህ ማቲፕ ከፊቱ አለ።
ታዲያ ምንድን ነው ጩኸቱ?
ብቸኛ ግልጽ የጎል እድል ነው ለማለት ያስቸግራል። ገና እኮ ማቲፕን ካለፈ ብለን ነው ለጎሉም እድል የሰጠ ነው እንጂ ቅጣት ምቱ እጅግ በጣም ወሳኝ ቦታ ላይ ነው።
ሊቨርፑሎች ይሄ ቀይ ግድግዳ ለኬቨን ደብሪያን፣ ለሪያድ ማህሬዝ፣ ሪያድ ማህሬዝ የሚመታ ይመስላል። ኬቨን ደብሪያን በቀኝ ከመታ፣ በግራ እግሩ ከመታ ሪያድ ማህሬዝ፣ ሁለቱም ግን ቀዩን ግድግዳ አልፎ ጎል ማስቆጠር የሚችሉ ናቸው። ያለቀ ሰዓት ነው። በግምት 25 ሜትር
ግድግዳ አልተሰራም። ግድግዳ አልተሰራም።
ወጣ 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 ወጣ። 25 ሜትር ርቀት እንደዛ ነው።
የአሊሰንን ብቃት መሴ እንዴ አድንቅ እንጂ እንዴት እንዳወጣው ይኸው።
አላወጣውም፣ እሱ አልነካውም።
ብረቱ የገጨው እጁና ኳስ የነካው ኳሱ ብረቱን የነካበት ቦታ።
89 ደቂቃ ከ59 ሰከንድ ሆነ። Almost እያለቀ ነው። Almost አንድ ስንት አንድ 3 ደቂቃ ጭማሪ፣ 3 ደቂቃ ጭማሪ።
ተጫዋቾች ስለተለዋወጡ።
ፋቢኖ በግራ መስመር ላይ ለሞሳላ ሰጥቶት ነበር። ሳላ በቀላሉ፣ ሳላ በቀላሉ፣ ኬታ ኬታ ኬታ
4 ደቂቃ።
ኬታ አሁንም ኳስ አግኝቷል፣ ግን የሚሰጥበት መንገድ ኬታም በእውነት ኬታ፣ ናቢ ኬታ፣ ናቢ ኬታ፣ ሳላ፣ ፊርሚኖ አሻማ፣ ኬታ። ደብሪያን ቢጫ ካርድ ማየት ያለበት ጥፋት ነው። ኬቨን ደብሪያን ቢጫ ካርድ ማየት ያለበት ጥፋት ነው።
ፋቢኒዮ ላይ።
አርቢትሩ ቢጫ ካርዱን አልሰጡም። አርቢትሩ ቢጫ ካርድ አልሰጡም። ቅሬታቸውን በአግባቡ፣ አይ ጥፋት ነው፣ ኃይለኛ ጥፋት ነው። እንዴት ግን ይህንን ቢጫ ካርድ ኢንስትራክተር
ይሄኛው የንክኪው አይነት ነው። የንክኪው አይነት ንክኪው ባይኖረው ይሄ አካሄድ ሁለተኛ ቅጣት ምት የሚያሰጥ ነበር። አዎ፣ ምክንያቱም ምንድን ነው የምንለው፣ ይሄ dangerous play የምንለው ነው። ግን contact ስላለው ቅጣቱን መስጠቱን ነው የሞከረው። ለምን በዛኛው ቢሆን ኖሮ ቅጣትም አይሰጥም፣ technical ቅጣት አይሰጥም ነበረ። ንክኪው ባይኖር ኖሮ ነገሩ ልክ ይሄ ድሮ ምንድን ነው የምትሉት?
ውስጥ እግር።
አዎ፣ እንደሱ መስጠት እንደ መቀስምት አይነት ስለሆነ ነው እና ለአወሳሰን ተቸግሮ ነው ሰውየው።
ኬታ፣ ናቢ ኬታ፣ ሁለት ቅጣቱ ተመቶ በቀላሉ ነው የወጣው። ቅጣቱ ተመቶ በቀላሉ ነው የወጣው። ቅጣቱ ተመቶ በቀላሉ ነው የወጣው። አሁን እንደገና በ counter attack ተመልሰው ኳሷ አበደች ነው። አንዱ ቦታ ላይ ግብ ጠባቂዎች እንኳን ሊይዟት አልቻሉም። ግሪሊሽ ምናልባት ወሳኙን ግሪሊሽ፣ ግሪሊሽ፣ ማቲፕ፣ ማቲፕ ኳሷን እንደገና ለሞሳላ፣ ሞሳላ፣ ሞሳላ፣ ሞሳላ ለሮቤርቶ ፊርሚኖ የሚሰጥ ይመስላል። አወጣ፣ ስቶንስ አወጣ። 90፣ በነገራችን ላይ 90ው ደቂቃ አልቆ አርቢትሩ የጨመሩት 4 ደቂቃ ውስጥ ከሱም ሁለቱ ደቂቃ አልቋል። 2-2። ይህ ጨዋታ በሁለቱም አቋም በዚሁም ቢጠናቀቅ አዎ ሚከስር የለም፣ ሚከስር የለም። ጉሊቱ ላይ ባለው ችርቻሮ መሸጫ ዋጋ አቻ በጣም ያዋጣቸዋል። አትራፊ ነው የሚያደርጋቸው። ያሸነፈ ወይም ጎል አስቆጥሮ ከወጣ ከሁለት አንዱ ግን በእውነት አትራፊ ነው። በዚህ ላይ ለዋንጫ የሚሄዱ ቡድኖች መሆናቸው ታሳቢ ሆኖ አሁን ዲያስ፣ ዲያስ መልሶ ለቲያጎ አልካንትራ። ቲያጎ through pass የሚሰጣቸው ኳሶች ገዳዮች ናቸው። አንዳንዴ ገዳዮች ናቸው። ፋቢኖ፣ ፋቢኖ ኳሷን ሰጥቶ ነበር። ሆኖም intercept አደረጉት። ፋቢኖ በ counter attack ሲቲዎች፣ ኬቨን፣ ኬቨን፣ ኦ ያ ያ ያ ያ፣ ሪያድ ማህሬዝ አሸጋ፣ አለቀ፣ አለቀ፣ ወጣ ኳሱ። ምን አይነት እድል ነው! ምን አይነት እድል ነው! 30 ሰከንድ ሲቀር የተገኘ እድል ባከነ። ፔፕ ጋርዲዮላ እጁን ይዟል፣ ጭንቅላቱን ይዟል። በሁለት እጆቹ ጭንቅላቱን፣ ደጋፊዎቹ ጭንቅላታቸውን ይዘዋል። ደጋፊዎቹ ፔፕ ጋርዲዮላ ምን አይነት እድል ነው! የፊርሚን የፋቢኖ ኳስ intercept ሲደረግ እንዴት አደጋ ሊያመጣ እንደሚችል ማወቅ፣ ማሬዝ ወደኋላ ከሚመልስ
መሴ ቢጫ ካርድ እኮ ስላየ ፋቢኖ ኬቪን ዴብሮይንን ማቆም አልፈለገም። እዚህ ጋር አሁን ቢያቋርጠው ኖሮ በቀይ ካርድ ይወጣ ነበር። ያ ደግሞ ለቀጣይ ጨዋታ አደጋ ነው። ስለዚህ ማህሬዝ ያለቀለት የጎል ዕድል ነው።
2-2 አለቀ። 2-2 ረስቶ ፔፕ ጋርዲዮላ ክሎፕን ሳይጨብጣቸው በንዴት ሲወጣ ጠሩት እና ሲጨብጣቸው ግን በፍጹም ፍቅር
አድሬናሊኑ ነው ውስጡ ያለው።
ግን የማህሬዝ ኳስ መሳት 74 እና 73 ሄዱ። የጎል ልዩነቱ ደግሞ አሁንም ሊቨርፑል በ5 ጎል 57 ነው፣ 52 ናቸው ማንሲቲዎች። 74 ለ73፣ 74 ሲቲ ተካፍለው ወጡ።
ያው ከጨዋታው በፊት የነበረውን አቋቋም ነው አሁንም እንዲቀጥል ያደረጉት። የአንድ ነጥብ ልዩነት አንዳንድ ተጋርተው ወጥተዋል። ካየኸው ማን ያተረፈው? ሊቨርፑል ከሜዳ ውጪ ስለሆነ ሊቨርፑል አንድ ነጥብ ማግኘቱ መጥፎ አይደለም፣ ከሜዳ ውጪ ስለሆነ ማን ያተረፈው ብለህ ከጠየከኝ። ከዚህ ውጪ ግን ለተመልካቾች።